ሁለት ሁለት እየሆኑ ገቡ። ምድር በሰዎች ተሞላች። ነገር ግን እግዚአብሔር እነርሱን በመፍጠሩ እስኪጸጸት ድረስ ብዙ ኃጢአትን ሰሩ። ስለዚህ በምድር ላይ ያሉትን ሁሉ የሚያጠፋ ጎርፍ ለመላክ ወሰነ። ከሌሎች ሰዎች ሁሉ የተለየ ኖህ የተባለ ሰው ነበር። ኖህ እግዚአብሔርን ይወድና ይታዘዝ ነበር። ስለዚህ እግዚአብሔር ኖህንና ቤተሰቡን ከጥፋት ውሃ ለማዳን ወሰነ። እግዚአብሔር ኖህን ስለሚመጣው የጥፋት ውሃ አስጠነቀቀው። ጣሪያው ዝቅ ያለ፣ በርና መስኮት ያለው ባለ ሶስት ፎቅ ትልቅ መርከብ እንዲሰራ ነገረው። ኖህም በታዛዥነት መርከቡን ሰራ።
እግዚአብሔርን ይወድና ይታዘዝ የነበረው ማን ነው? ከምታዩቸው ስዕሎች ውስጥ የኖህ ፎቶ ያለበትን ከመረጣችሁ ትክክል መልሳችኋል።
እግዚአብሔር ለኖህ ከሁሉም የእንስሳት አይነት ሁለት ሁለት እንዲሰበስብ ነገረው። አንድ ወንድ፣ አንድ ሴት። ከዚያ በኋላ ኖህ፣ ቤተሰቡና እንስሳቱ ወደ መርከቡ ገቡ። እግዚአብሔርም በሩን ዘጋው። ለ40 ቀንና 40 ሌሊት ዝናብ ዘነበ። ውሃ ከሰማይ ወረደ። ውቅያኖሶችና ሐይቆችም ሞልተው ፈሰሱ። ታላላቅ ተራሮች ሳይቀሩ በውሃው ተሸፈኑ።
እግዚአብሔር ለኖህ ከእያንዳንዱ የእንስሳ አይነት አንድ አንድ ወደ መርከብ እንዲያስገባ ነግሮት ነበር። አዎ ወይስ አይደለም? አይደለም ካላችሁ ትክክል መልሳችኋል።
ምድር ሁሉ በውሃ ስትጥለቀለቅ ኖህ፣ ቤተሰቡና እንስሳቱ በሙሉ በመርከቡ ውስጥ ሆነው በውሃው ላይ ይንሳፈፉ ነበር። እግዚአብሔር ኖህን በፍጹም አልረሳውም ነበር። እግዚአብሔር ነፋስ እንዲነፍስ አደረገ። ውሃውም ጎደለ። መርከቧም በአራራት ተራራ ላይ አረፈች። ኖህም ውሃው መጉደሉን ለማረጋገጥ እርግብ ላከ። እርግቧ ወደ እርሱ ሳትመለስ ስትቀር ውሃው መጉደሉን አወቀ። መሬቱ ሲደርቅ እግዚአብሔር ከመርከቡ እንዲወጡ ነገራቸው። ዳግመኛ ምድርን በጥፋት ውሃ እንደማያጠፋ ቃል በመግባት ቀስተ ደመናን በሰማይ አደረገ።
እግዚአብሔር ዳግመኛ ምድርን በጥፋት ውሃ እንደማያጠፋ ቃል በመግባት ቀስተ ደመናን በሰማይ አደረገ። እውነት ወይስ ሐሰት?
እውነት ካላችሁ በትክክል መልሳችኋል።